ከንብረት ግዢ ጋር በተያያዘ አዲስ አሰራር ተግባራዊ መደረግ ጀምሯል። ይህንን አሰራር በመከተል የትኛውንም ንብረት የሚገዙ ሰዎች ጥንቃቄ ካላደረጉ የሚገዙት ንብረት የሚወረስበት እድል መኖሩን አውቀናል። በሌላ በኩል ደግሞ ኢትዮጵያ በዚህ ወር መጨረሻ ላይ የዓለም ንግድ ድርጅት አባልነትን ለማግኘት ወሳኝ ድርድር ልታደርግ መሆኑን ሰምተናል። ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን ያላትን የረዥም ጊዜ ምኞት ወደ ፍጻሜው እየተቃረበ ሲሆን ቀጣዩ የድርድር ዙርም በቅርቡ እንደሚካሄድ ይጠበቃል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። ከንብረት ግዢ ጋር በተያያዘ ከሰሞኑ የገጠማችሁ ነገር ካለም በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከንብረት ግዢ ጋር በተያያዘ አዲስ አሰራር ተግባራዊ መደረግ ጀምሯል። ይህንን አሰራር በመከተል የትኛውንም ንብረት የሚገዙ ሰዎች ጥንቃቄ ካላደረጉ በስተቀር የሚገዙት ንብረት የሚወረስበት እድል መኖሩን አውቀናል። የንብረት ግዢ ላይ ተግባራዊ የተደረገው አዲሱ የንብረት ማስመለስ ሕግ ነው። በንብረት ማስመለስ አዋጅ በግልጽ እንደሰፈረው ከሆነ አንድ ሰው የትኛውንም ንብረት ከመግዛቱ በፊት ንብረቱን የሚሸጥለት ግለሰብ ያንን ንብረት ሲያፈራ የገቢው ምንጭ ምን ነበር? እንዴት አፈራው? ንብረቱንስ ያፈራው በህጋዊ መንገድ ነው ወይ የሚለውን ማረጋገጥ እንደሚገባ በግልጽ ተቀምጧል። ስለዚህ አንድ የሚሸጥ ንብረት ህጋዊ መሆኑን ማለትም ቤት ከሆነ ቤቱ በስሙ መሆኑን፣ ይህም ማለት ካርታና ፕላን በስሙ መሆኑን፣ ተሽከርካሪ ከሆነ ደግሞ የመኪናው ሊብሬ በስሙ መሆኑን ብቻ አይቶ ግዢ መፈጸም በሚገዛው ግለሰብ ላይ ኪሳራ ሊያስከትል እንደሚችል በንብረት ማስመለስ አዋጁ ላይ ተደንግጓል። ንብረት የሚገዛው ሰው ገንዘቡን በህጋዊ መንገድ ቢያገኝም ንብረቱን የሚሸጠው ግለሰብ ንብረቱን ያገኘበት መንገድ ህጋዊ አይደለም ከተባለ ንብረቱ ሊወረስ የሚችልበት እድልም ይኖረዋል ማለት ነው። ስለዚህ ንብረት የሚገዛ ማንኛውም ግለሰብ ወይም ተቋም ንብረቱን ከመወረስ ለማዳን የተለያዩ እርምጃዎችን ቀደም ብሎ መውሰድ ይኖርበታል። ሻጩ ግለሰብ የሚሸጠውን ንብረት እንዴት አፈራው? የገቢ ምንጩስ ምን ነበር? አሰራሩ እንዴት ነበር? ለመንግስት የሚከፍለው የታክስና የግብር መጠን ካፈራው ንብረት አንጻር ምን ይመስላል የሚለውን ማረጋገጥ እንደሚገባ አዋጁ ያስገድዳል። ገዢው ግለሰብም ይህንን አረጋግጦ መግዛት ግዴታው ይሆናል ማለት ነው። በመሆኑም ካርታና ፕላን እንዲሁም ደግሞ የተሽከርካሪ ሊብሬ ብቻ በማየት ግዢ መፈጸም በገዢው ላይ የሚያስከትለው ኪሳራ መኖሩን መገንዘብ ያስፈልጋል። አዋጁ አንቀጽ 25 ላይ እንደተመለከተው ከሆነ ይህንን አካሄድ ሳይከተሉ ግዢው ተከናውኖ ስሙ ወደ ገዢው ቢዞርም መንግስት እንደሚወርሰው በግልጽ ተቀምጧል። መንግስት ሻጩ ንብረቱን ያገኘው በህገወጥ መንገድ ነው ብሎ ካመነ ንብረቱን እንደሚወርሰው በግልጽ ተቀምጧል። በኋላ ክርክር ላይ በቅን ልቦና የገዛሁት ነው በሚል የሚቀርቡ መከራከሪያዎች ሆን ብሎ ንብረቱን ለመደበቅ የተጠቀማችሁበት ስልት ነው በሚል ውድቅ እንደሚደረግም በአዋጁ ላይ በግልጽ የተቀመጠ ሲሆን ንብረቱንም ከመወረስ የማያድነው ይሆናል። ከዚህም ባለፈ ይህ አዋጅ 10 ዓመት ወደኋላ ተመልሶ ተግባራዊ የሚሆን ነው። ስለዚህ ከ10 ዓመት ወዲህ የተገዙ ንብረቶች ላይም በተመሳሳይ ተግባራዊ ይደረጋል ማለት ነው። ሆኖም ግን አንድ ግለሰብ በቅን ልቦና ባለማወቅ ንብረቱን ህገወጥ መሆኑን ሳያውቅ የገዛ ቢሆን ንብረቱ እንዳይወረስ ተገቢውን ጥበቃ የሚሰጥበት እድል በአዋጁ ላይ ተቀምጧል። በቅን ልቦና ባለማወቅ ንብረቱ ህገወጥ መሆኑን ሳያውቅ የገዛ መሆኑን ግን ገዢው ማስረዳት መቻል ይኖርበታል። አዋጁን ለማስፈጸም ከተለያዩ ሀገራት ጋርም በትብብር የሚሰራ ሲሆን ንብረቱ ኢትዮጵያ ውስጥ ቢገኝም በውጭ ሀገራት በህገወጥ መንገድ የተገኘ መሆኑ ከተረጋገጠ ግን ንብረቱን ለማስመለስ የሚሰራበት ጭምር መሆኑ ታውቋል። በዚህም መሰረት እንግዲህ ንብረት ስታፈሩ የገንዘቡን ምንጭ ማሳወቅ ወይንም በሚጠየቁበት ወቅት ለማቅረብ አደራጅቶ ማስቀመጥ ተገቢ መሆኑን ማወቅ ያስፈልጋል። ትልቁ ጉዳይ ደግሞ ንብረት በተለይም መኪናና ቤት የመሳሰሉ ንብረቶችን ሲገዙ ሻጩ ንብረቱን ያፈራበትን መንገድ ማጣራት የገዢው ኃላፊነት ይሆናል ማለት ነው። ካልሆነ ግን ንብረቱ በመንግስት ሊወረስ ሊወረስ ይችላል። ይህንን አዲስ አዋጅ በመፍራት ብዙዎች ንብረታቸውን ለመሸጥ ወደ ገበያ እንደሚወጡ ከግምት በማስገባት፣ በተለይም በውጭ ያሉ ሰዎች ግዢ ሲፈጽሙ ከካርታ፣ ከፕላንና ከሊብሬ በተጨማሪ ሌሎች ተያያዥ ማስረጃዎችን መመልከትና መያዝ አስፈላጊ መሆኑ ታውቋል። በሌላ በኩል ደግሞ ኢትዮጵያ በዚህ ወር መጨረሻ ላይ የዓለም ንግድ ድርጅት አባልነትን ለማግኘት ወሳኝ ድርድር ልታደርግ መሆኑን ሰምተናል። ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን ያላትን የረዥም ጊዜ ምኞት ወደ ፍጻሜው እየተቃረበ ሲሆን፣ ቀጣዩ የድርድር ዙር በየካቲት ወር መጨረሻ ወይም ደግሞ በመጋቢት ወር መጀመሪያ ላይ እንደሚካሄድ ይጠበቃል። ኢትዮጵያ ለመጀመሪያ ጊዜ የዓለም የንግድ ድርጅት አባልነት ጥያቄን በፈረንጆቹ 2003 ያቀረበች ሲሆን፣ ከዚያ ጊዜ ጀምሮ የድርጅቱን ጥብቅ መስፈርቶች ለማሟላት ሰፊ የኢኮኖሚና የንግድ ፖሊሲ ማሻሻያዎችን ስታደርግ ቆይታለች። በጄኔቫ የሚካሄደው ድርድር የገበያ ተደራሽነት ግዴታዎችንና የሀገር ውስጥ የቁጥጥር ማስተካከያዎችን ጨምሮ ዋና ዋና የውድድር ኮንትራቶችን በማጠናቀቅ ላይ እንደሚያተኩር ይጠበቃል። የንግድ ባለሙያዎችና የመንግስት ባለስልጣናት ሂደቱ ተስፋ ሰጪ እንደሆነ በመግለጽ ላይ ይገኛሉ። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ወይዘሮ ያስሚን ውሃ ቢርቢ እንደገለጹት፣ ይህ የዓለም የንግድ ድርጅት አባልነት ጥያቄ ለኢትዮጵያ ኢኮኖሚዋን ለማጠናከርና የውጭ ኢንቨስትመንትን ለመሳብ ታሪካዊ እድል የሚፈጥር ነው። የኢትዮጵያ ልዑካን ቡድን በቅርቡ በጄኔቫ ከዓለም ንግድ ድርጅት ጽሕፈት ቤት ጋር የተገናኘ ሲሆን፣ ለድርድር አስፈላጊ የሆኑ ሰነዶችንም አጠናቋል ተብሏል። ምንም እንኳን አራተኛው የድርድር ዙር በ2020 የተካሄደ ቢሆንም፣ በኮቪድ-19 ወረርሽኝና በሌሎች ያልተጠበቁ ተግዳሮቶች መስተጓጎሉ ታውቋል። መንግስት በ2026 በካሜሮን በሚካሄደው የሚኒስትሮች ምክር ቤት ስብሰባ የአባልነት ሂደቱን ለማጠናቀቅ እቅድ ይዟል። ከብዙ ወገን ድርድር በተጨማሪ ኢትዮጵያ ከበርካታ ሀገሮች ጋር በሁለትዮሽ ድርድሮች እየተሳተፈች ትገኛለች። የዓለም ንግድ ድርጅት አባልነትን መፈለግ ኢትዮጵያ በዓለም አቀፍ ገበያዎች ላይ ያላትን ተደራሽነት ለማስፋትና ቀጠናዊ የንግድ ትስስርን ለማጠናከር ካላት ሰፊ ትኩረት ጋር የሚጣጣም ይሆናል። በሌላ መረጃ ደግሞ በኢትዮጵያ 65% የሚሆኑ ተማሪዎች ተመርቀው ስራ ለማግኘት አዳጋች እንደሆነባቸው አዲስ ጥናት አመልክተዋል። በአፍሪካ አመራር ዩኒቨርሲቲ የተደረገው የቅርብ ጊዜ ጥናት እንደሚያሳየው ከሆነ፣ በኢትዮጵያ ከትምህርት በኋላ ወደ ስራ የሚገቡ ተማሪዎች 2/3 የሚሆኑት፣ ማለትም 65 በመቶዎቹ ከትምህርታቸው በኋላ ባለው ውስን የስራ ዕድል ላይ ስጋት እንዳላቸው ገልጸዋል። በ9 የአፍሪካ ሀገራት ከ8000 የሚበልጡ ተሳታፊዎችን ያሳተፈው ጥናቱ ኢትዮጵያውያን ተማሪዎች ወደ ስራ ገበታ ሲገቡ የሚያጋጥሟቸው ዋና ዋና ስጋቶችን የዘረዘረ ሲሆን፣ የስራ ዕድል እጥረት በ65% ቀዳሚ ሲሆን፣ ምቹ ያልሆነ የኢኮኖሚ ሁኔታ ደግሞ በ37% ሁለተኛ ደረጃ ላይ ተቀምጧል። በቂ የስራ ልምድ አለመኖር ደግሞ 29% በመያዝ ሶስተኛ መሆኑ ታውቋል። በተጨማሪም 24% የሚሆኑት ምላሽ ሰጪዎች ከምረቃ በኋላ የስራ ዕድል የማግኘት ችሎታቸው ላይ እምነት እንደሌላቸው ገልጸዋል ተብሏል። የ2025 የአፍሪካ የሰው ኃይል ዝግጁነት ጥናት የተሰኘው ይህ የመጀመሪያው አህጉራዊ ጥናት ስለ ከፍተኛ ትምህርት፣ ስለ ሙያ ዕድሎችና ስለ ኢኮኖሚው የወጣት ተመራቂዎችና አሰሪዎች አመለካከት ላይ ጠቃሚ ግንዛቤዎችን እንደሚሰጥ ከሪፖርቱ ለመረዳት ተችሏል። በሌላ በኩል ደግሞ ከፋይዳ መታወቂያ ጋር በተያያዘ አዲስ ግዴታ መውጣቱን ሰምተናል። ይህ አስገዳጅ አሰራር ዳያስፖራዎችን ይመለከታልም ተብሏል። በአካል ኢትዮጵያ ውስጥ የማይገኙ ዜጎችና ትውልደ ኢትዮጵያውያን እንደ unite.et ያሉ አማራጮችን ተጠቅመው ፋይዳን ሳይዙ የባንክ አገልግሎት ማግኘት እንደማይችሉ ተገልጿል። በቅርቡ በአዲስ አበባ የሚገኙ ሁሉም ባንኮች አዲስ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያን እንደ ቅድመ ሁኔታ ተግባራዊ እንዲያደርጉ ብሔራዊ ባንክ አቅጣጫ ማስቀመጡን ያስታወሰው መረጃው፣ ይኸው አሰራርም በውጭ የሚኖሩ ዜጎችን እንዲያካትት መደረጉ ነው የተነገረው። ፋይዳ ዲጂታል መታወቂያን መያዝ በሀገር ውስጥ የሚገኙ የውጭ ሀገር ዜጎችንና ትውልደ ኢትዮጵያውያንን የሚያጠቃልል መሆኑን ጭምር የተገለጸ ሲሆን፣ መመሪያው በብሔራዊ ባንክ መውጣቱን የኢትዮጵያ ብሔራዊ መታወቂያ መስሪያ ቤት በማህበራዊ ትስስር ገጹ ላይ አስታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።